ስለዚህ እኛ ሁል ጊዜ ማድረግ ያለብን ነገር ይህንን ነው። መጽሐፍ ቅዱስ የሚነግረን፣ መጽሐፍ ቅዱስ ያስቀመጠልን በእግዚአብሔር ተማመን ነው የሚለን። መዝሙረ ዳዊት 91 ላይ የሚለን ይህንን ነው። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አንተ መታመኛዬ ነህ እለዋለሁ። አምላኬ መሸሸጊያዬ ነው፣ በእርሱ እታመናለሁ። እሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ሁሉ ያድናል። ምንድን ነው የሚያስፈራ? መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያከብሩ ነው የሚለው። በንግግራችን በጨዋታችን ኢየሱስን ነው መወከል ያለብን። የታመንለት የተቀበልነው ምስክሩን የተቀበለ እግዚአብሔር እውነተኛም እንደሆነ አተመ ይላል። ምስክሩን የተቀበለ ምስክሩ ማነው? ኢየሱስ ነው። ኢየሱስ ነው። ሰው ሆኖ የመጣው እንደኔና እናንተ እየበላ እየጠጣ መጣ። እየበላ እየጠጣ መጣና ለዚህ እኮ ነው ሰዎች አንዳንዶች ሃይማኖቶች አምላኬ አምላኬ ለምን ተውከኝ አለ ይላሉ። አንዷን ያችን ብቻ ምዝዝ ያደርጉና ሰው ነዋ። ሞትንም እንኳን የቀመሰው በጸጋ ነው ይላል መጽሐፍ ቅዱስ። ሞት መራራ ናት። ሞት እጅግ ከባድ ናት። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬ መሸሸጊያዬ ነው፣ በእርሱ እታመናለሁ። እሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ሁሉ ያድናል፣ ያድነኛል፣ ያድነሻል። አይቻልም ባለው ጉዳይ ላይ እግዚአብሔር ይችላል። ለሚያምን ሁሉ ይቻላል። ጥሰን እየወጣን ነው። አውሮፕላን ሊነሳ ሲል ይጮሃል ይላሉ። አዎ እኔም ሲጮህ አይቼዋለሁ። ትላለች። ወደኋላ ወደፊት ሄዶ ጥሶ ሄዳል። ኢየሱስ ያድናል። እሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድናል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ስለዚህ ለጌታ ብላችሁ ታዘዙ ስንባል እኛ እውነት የከበበንን በእውነት የምንኖር በክርስቶስ የምንኖር በእግዚአብሔር ዘንድ የታወቅን እግዚአብሔር የምናውቅንን ካልን በበጎነታችን በስራችን የምንታዘዝ መሆን አለብን። እግዚአብሔርን እናውቀዋለን ብለን የማንታዘዝ ለበጎ ስራ የማንበቃ ከሆንን እጃችን ካንጋሮ ከሆነ ለመስጠት የምንቸገር በምንድን ነው ሰዎች የሚያውቁ? ኢየሱስን ተሸክመን እየዞርን በሱ በላባዎቹ ይጋርዳል ተብለናል። በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ሃሌሉያ። ሰዎች ስለ ኑሮ ሲናገሩ እስቲ ግባና አንዱ እንዲህ አለኝ ከትላንት ወዲያ፣ እስቲ ሂድና ገበያ ውስጥ ፌሮ ምን ያህል ነው ተመልከት አለኝ። እኔ ፌሮ ውስጥ ጠግ ቢወጣ ታች ቢወርድ እኔ መኖሪያ የዘላለም አምላክ ነው። እኔ የምኖረው በእሱ ክንፍ ውስጥ ነው። እኔ በላባዎቹ የተጋረድኩ በእሱ ውስጥ ነው የምኖረው። አንቺ የምትኖሪው በእሱ ውስጥ ነው። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬ መሸሸጊያዬ ነው፣ በእርሱ እታመናለሁ። ሃሌሉያ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ሁሉን ያውቃል፣ ሁሉን ይችላል። የኔ አምላክ፣ ያንተ አምላክ እውነተኛ የሆነውን ምስክሩ እግዚአብሔርን ያተመለት እግዚአብሔር ይሄው የኔ እኔን ትወዳለህ? አዎ ይሄው ኢየሱስን። አቤት ብዙ ሃይማኖት ወደ እግዚአብሔር ለመጠጋት ያላቸው criteria፣ አንዳንዱ በቀን አምስት ስገድ ይልሃል። አንዳንዱ ደግሞ በባዶ እግር ሂድ ይልሃል። ኧረ ስንቱ ይህንን ገላ ለጉድ ይጋጋጣል፣ ይመላለጣል። ምን አረገ? ይሄ ስጋ እኮ የመንፈስ ቅዱስ ማደሪያ ነው። ኢየሱስ ስትቀበል፣ ኢየሱስ አንተ ውስጥ ሲገባ የሚገርመው ነገር ይሄ ስጋ ከእግዚአብሔር የተቀበልነው የመንፈስ ቅዱስ ማደሪያ ነው። እግዚአብሔር በእኛ ነው ያለው። እግዚአብሔር በእኛ የተናገረ ነው። እኛ የእሱ ምስክር ነን። እኛ የእሱ ምንድን ነን? አስታራቂ ነን። ሰዎችን ስለ ክርስቶስ እንለምናለን፣ ታረቁ ብለን እንለምናለን። ይህን ክፍል ልናገርና መልእክቴን ላቁም። ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደዚህ ይላል፣ ቁጥር 20 ላይ እንደዚህ ይላል፣ ከ18 ጀምሮ፣ ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ የማስታረቅን አገልግሎት ከሰጠን ከእግዚአብሔር ነው። ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቃልና፣ ያስታርቅ ነበርና። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና ዓለም ሁሉ አላወቀም እንጂ ከእግዚአብሔር ጋር ታርቋል። ያስታርቅ ነበርና ይለናል። አሁን ከሰው የሚፈለገው ምንድን ነው? ኢየሱስ የእግዚአብሔር ልጅ እንደሆነ አምኖ መቀበል ነው። ኢየሱስ ጌታ እንደሆነ በልብህ ብታምን ትድናለህ። እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትጸድቃለህ። ሰው ልቡ አምኖ ይጸድቃል፣ አፉ መስክሮ ይድናል። አዳኝ ኢየሱስ ነው። የዘላለም ሕይወት፣ የዘላለም መኖሪያ፣ የዘላለም ምርኩዝ፣ የማይሰበር ምርኩዝ። ገንዘብ ቢሆን ይጠፋል፣ ዝና ቢሆን ይቀራል። ኢየሱስ የዘላለም ነው። በዘላለም ውስጥ ነው የምንኖረው። ብዙ አማኞች ስንሄድ ነው እዚሁ በዘላለም ውስጥ ነኝ ያለሁት። አሁን በዚህን ሰዓት በዘላለም ውስጥ ነው ያለነው። የዘላለም ምስክሮች ነን። ኢየሱስ ያለው የዘላለም ሕይወት አለው። ኢየሱስ ከሌለ ልክ ነህ። እዛ ወርቅ ትጠብቃለህ። በወርቅ የተነጠፈ ምንጣፍ ነው የምትጠብቀው። የለም፣ የወርቅ ምንጣፍ የለም፣ ቁሳቁስ የለም።
ቁሳቁስ እዚህ ነው ያለው፣ እዚህ ነው ያለው። እዚህ ሂድና ወርቅ እዚህ ነው ያለው። ሂድና ወርቅ ቤት አንጥፉ ሊበላቸው እንጂ እዛ የለም ወርቅ የምትለው ነገር። ስለዚህ እንዲህ አለ፣ እግዚአብሔር በክርስቶስ ሆኖ ዓለም ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር። በእኛ የማስታረቅ ቃል አኖረ። በአንተ ውስጥ ክርስቶስ ስላለ ዓለምን ከእግዚአብሔር የማስታረቅ አገልግሎት በእኛ በዚህ ሥጋ እግዚአብሔር የማስታረቅ ቃል አኖረ። በዚህ ውስጥ የማስታረቅ ቃል አለ። ታረቁ ብለን እባካችሁ ታረቁ፣ እባካችሁ በላከው በእግዚአብሔር እመኑ ብለን እንለምናለን እንለምናለን። እንግዲህ እግዚአብሔር በእኛ እንደሚማልድ እንትና ነው እንትና የሞተ አያማልድም፣ በሕይወት ያለ ነው። መጽሐፍ ቅዱስ ከሞተ አንበሳ በሕይወት ያለው ውሻ ይሻላል ይላል መክብብ ላይ። የሞተ ሞቶ ያልተነሳ አያማልድም። እማማልደው እኔ ነኝ። እኔ ሐዋርያው ታምራት አማልዳለሁ። ከእግዚአብሔር ጋር አስታርቅሃለሁ። ከእግዚአብሔር ጋር አስታርቅሻለሁ። ልብሽን ከፍተሽ ተቀበይኝ እንጂ ኢየሱስ እንደሞተልሽ፣ ኢየሱስ እንደተቀበረልሽ፣ ኢየሱስ በሦስተኛው ቀን እንደተነሳ ምስክሩ እኔ ነኝ። እኔን ወክሎ ነው የሄደው። አንቺን ወክሎ ነው የሄደው። እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን እንለምናለን። ገሃነም ከሚጠብቅህ የዘላለም ሕይወት ይሻልሃል ብለን እንለምናለን። አፈር ነህና ወደ አፈር ትመለሳለህ፣ ልብህን ከፍተህ ኢየሱስን ተቀበል ብለን እንለምናለን። የዘላለም ሕይወት ይሻላል ብለን እንለምናለን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን፣ እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው። መጽሐፍ ቅዱስ ኢየሱስ በመስቀል ላይ ተረገመ ነው የሚለው። የኔን ኃጢአት፣ ያንተን ኃጢአት፣ የመላው ዓለም ኃጢአት፣ የሰው ልጆች ሁሉ ኃጢአት ተሸክሞ በመስቀል ላይ ሞተ፣ ተፈጸመ አለ። ነፍሱን ሰጠን ስለ ኃጢአት፣ ስለ አንተ ኃጢአት፣ ስለ እኔ ኃጢአት። ለዚህ እኮ ነው ኢየሱስ መስዋዕትን አይደለም ያለው፣ ኃጢአት የሌለባቸውን ባልኮንናችሁ ነበር የሚለው። በክርስቶስ የሆነውን ሰው እንዴት ነው አንተ የምትኮንነው? እንዴት ነው አንቺ የምትኮንኘው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አወጥቶኛል። ነፃ ወጥቻለሁ። ኃጢአት ኢየሱስ ወስዶልኛል። ጸድቄአለሁ። ጻድቁ ታምራት በእኔ ሐውልት ሰርታችሁ፣ አዎ፣ ጻድቁ ታምራት እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው። ኃጢአት ያላወቀውን በአፉ ተንኮል ያልተገኘበትን ሲሰድቡት መልሶ ያልተሳደበውን ያልዛተውን እሱን እግዚአብሔር ኃጢአት አደረገው፣ ከአመፀኞች ጋር ተቆጠረ። ኢየሱስ ስለ እኔ ስለ አንተ። ወንጌል ይሄ ነው። ወንጌል ሰላም ነው። ወንጌል አንድነት ነው። ወንጌል መቀባበል ነው። ወንጌል ሕይወት ነው። አጀንዳችን ሕይወት ነው። ሃሌሉያ! እናመሰግናለን።